ኢትዮጵያ ሀገሬ ኩሪ በልጆችሽ።
ይህ ስፖርት የፈጠረው ማዕበል ነው። በታሪክ አጋጣሚ የደቡብ ኢትዮጵያ ክልል አዲስ ሆኖ ከተደራጀ ወዲህ በ2016 ዓ.ም የመጀመሪያውን የደቡብ ኢትዮጵያ ክልል ክለቦች ሻምፒዮና ውድድር የክልሉ ማህበራዊ ክላስተርና የአሪ ዞን መቀመጫ ጂንካ ከተማ የውድድሩ አዘጋጅ እንዲሆን ተመረጠ።
2016 ዓመተ ምህረት የመጀመሪያው ማለትም ደቡብ ኢትዮጵያ ክልል በአዲስ መልክ ከተደራጀ በኋላ ፌዴሬሽኑን በዛ መልኩ ተጠናክሮ ይህንን የመጀመሪያውን ነው የክልል ክለቦች ሻምፒዮና እዚህ በአሪ ዞን አርባ ምንጭ ማነው ጂንካ ከተማ የሚያካሂደው። በዚሁ የክልል ክለቦች ሻምፒዮና 17 ክለቦች ተሳትፈዋል። በአጠቃላይ ስታይ እግር ኳሱን አመጣጡን ስናይ እዚህ የነበረው ውድድር ካለፉት ጊዜያቶች የተሻለና ጥሩ ብቃት የታየበት ውድድር ነው። በጣም አጓጊና በጣም ማራኪ ሳቢ የሆነ ውድድር ነው። የጂንካና አካባቢው ሕዝብ በነቂስ ወጥቶ ነው ይህንን ውድድር በየዕለቱ ሲከታተል የነበረውና ጥሩ ጊዜ ማሳለፊያም ነው የሆነው።
ውድድሩ ከአሁን ቀደም ካሉት የክለቦች ሻምፒዮና ለየት ያለ ነው። ወደ ጂንካ ከተማ ስንመጣ ከሜዳ ዝግጅት አንስቶ ማለት ነው። የሜዳ ዝግጅቱ በጣም የተሳካና ጥሩ ሜዳ ነው ያዘጋጁት፣ እንደ አሪ ዞን ማለት ነው። የጂንካ ከተማ አጠቃላይ ከዚህ በፊት ከነበረው ውድድር በጣም ጠንከር ያለና ሁሉም ክለቦች በጣም ዝግጅት አድርገው የመጡበትና ለየት ያለ ተጫዋቾችን ያየንበት ነው። በዚህ አጋጣሚ ማለት ነው። የዘንድሮ ለየት የሚያደርገው ሁሉም ቲሞች፣ ሁሉም ክለቦች ጥሩ performance፣ ጥሩ አቋም ይዘው ነው ሜዳ ውስጥ ሲንቀሳቀሱ ያየናቸው። ይመጥናሉ። እስከ ፕሪሚየር ሊግ፣ እስከ ከፍተኛ ሊግ መጫወት የሚችሉ ተጫዋቾችን ያየንበት ነው በየክለቦቹ ማለት ነው። ይሄ ለየት ያደርገዋል የዘንድሮውን ውድድር ማለት ነው።
ውድድሩ በአዲስ ከመጀመሩም ውጪ ጥሩ የሆኑ ስፖርተኞች ከባህሪም ከስፖርታዊ ጨዋነትም አንጻር ጥሩ የሆነ ውድድር እየተካሄደ እንደቆየ አስባለሁ በበኩሌ።
የዚህ ክልላዊ ውድድር ዋና ዓላማ በተወዳዳሪዎች ክለቦች አንድነትና ወዳጅነት ከመፍጠሩም በላይ ለወጣቶች የስራ ዕድል መፍጠር ሲሆን፣ በሌላ በኩል በቅርቡ በድሬዳዋ ከተማ የሚደረገውን የኢትዮጵያ ክለቦች ሻምፒዮና ውድድር ላይ የደቡብ ኢትዮጵያን ክልል ክለቦች ውድድር የሚሳተፉ ክለቦችን ለመለየት ዓላማ የያዘ ነው።
ስፖርት ለወዳጅነት፣ ለጤንነት፣ ለሀገር ግንባታ፣ ለሰላም ያለው አስተዋጽኦ እጅግ በጣም ከፍ ያለ ነው። በተለይ በአሁኑ ጊዜ ስፖርት ከመዝናኛነት ባለፈ የገቢ ምንጭ በመሆን ሀገሮችን፣ ሕዝቦችን በማስተሳሰር ያለው ፋይዳ ከፍ ያለ ነው።
በመጀመሪያው የደቡብ ኢትዮጵያ ክልል ክለቦች ሻምፒዮና ውድድር መክፈቻ ጨዋታ ጂንካ ከተማ ከባስኬት ቡናቸው ተገናኝቶ 1-1 በሆነ ውጤት በመለያየት ከምድቡ አንዳንድ ነጥብ ይዘው ወደ ቀጣዩ ዙር አለፉ። ሆኖም ሁለቱም ቡድኖች ዳግም ለዋንጫ ጨዋታ የቀረቡበት ክስተት ሲስተናገድ መደበኛ የጨዋታ ክፍለ ጊዜ 1-1 በሆነ ውጤት በመጠናቀቁ በተሰጣቸው መለያ ምት ጂንካ ከተማ ባስኬት ቡናን 5-3 በሆነ ውጤት በማሸነፍ ዋንጫውን አንስቷል። የደረጃ ጨዋታውን ብርብር ሞሌ ከሰላማጎ ቡድን ጋር ተገናኝቶ ብርብር ሞሌ ሰላማጎን 4-2 በሆነ ውጤት በማሸነፍ ሶስተኛ ደረጃን ይዞ ማጠናቀቅ ችሏል። በውድድሩ ጠንካራ ስፖርተኞች የታዩበትና ብርቱ ፉክክር የተካሄደበትም ነው።
ጨዋታው ከመጀመሪያ እስከ መጨረሻ ድረስ እንግዲህ በጣም ደጋፊ በጣም ክለቡን ሲደግፍ የነበረበት እና እንዲሁም ጥሩ የስፖርታዊ ጨዋነት የታየበትና ሁሉም እርስ በርስ ወንድማማችነትን ያጠናከረበት፣ የማይተዋወቀው ባህል የተለያየ አይነት ምህዳሮች የሰፉበትና ደስ የሚል ትዕይንት የታየበት ነው ብዬ አስባለሁ። እንግዲህ ይህ እግር ኳስ መካሄዱ እንግዲህ በታችኛው እስከ ታች እስከ ክለቦች ሻምፒዮና ትልልቅ የክለብ እስከ ፕሪሚየር ሊግ ድረስ ያሉ አሰልጣኞች፣ ቡድን መሪዎች፣ የተለያዩ አካላት ታች ወርደው ተተኪዎችን ከማፍራት አንጻር እንደነዚህ አይነት ውድድሮች ትልቅ ዋጋ አላቸው ብዬ አስባለሁ።
ውድድሩ በጣም ጥሩና ብዙ ወጣቶች ተስፋ ያለው ወጣቶችንና ወንድማማችነቶችን ያሳለፍንበት ጊዜ ነው። ደስ የሚል ጊዜ ላይ ነበርን።
እዚህ በጣም ጥሩ ነው። ይሄን ያህል ምንም ችግር የለም። ጨዋታውም ምንም የተፈጠረ ነገር የለም። ለኛ አሪፍ ነው። እኛ እንዳየነው ከሆነ በጣም ምርጥ ነው።
ስለ ሁሉም ነገር መጀመሪያ ደረጃ እግዚአብሔር የተመሰገነ ይሁንና ያው ሁሉንም ነገር ድባብ ጨዋታ 17 ያው የ2016 የክለቦች ሻምፒዮና በጣም አሪፍ ነበረ። ዘንድሮ እንደ በፊቱ አይደለም። ትንሽ የቴሌ ነገር ቢኖርም ያው በጣም ደስ ብሎናል።
ውድድሮች ከመጀመሪያቸው ጀምሮ ብዙ ተጋድሎ የነበረበት ውድድር ነውና ይሄ ውድድር ያው ለታዳጊ ስፖርተኞችም እጅግ በጣም ጠቀሜታ አለው። የኛ ቡድን በወጣት የተገነባ ቡድን ነው። የመጡት 17 ቡድኖችም እጅግ በጣም በጣም ከባድ ቡድኖችና በወጣት የተገነቡ ቡድኖች ናቸው እና በጣም እጅግ ፈታኝ ፈታኝ የሆነ ውድድር ነውና ይህንን ውድድር አልፈን 8 ውስጥ ገብተን 4 ውስጥ ገብተን ለዋንጫ መድረሳችን እጅግ በጣም ምርጡ ነገር ነውና።
መጀመሪያ የደቡብ ኢትዮጵያ ክለቦች ሻምፒዮና ውድድር ያው ከመጣንበት ጊዜ ጀምሮ ከአቀባበል ጀምሮ በጣም ምርጥ ነው። የተዘጋጀው ነገር ደስ ይላል እና በጠቅላላ ሁሉም ክለቦች ደስ በሚል ሁኔታ በስፖርታዊ ጨዋነት የታገዙ ናቸው። ሁሉም ማለት ነው። ሁሉም ዲሲፕሊናቸው ጥሩ ነው። ሜዳ ላይ የሚያሳዩት ነገር ሁሉ ጥሩ ነው። በዛው ልክም እንደገና የክለቦች ሁሉም quality ያላቸው ተጫዋቾች አላቸው እና በጣም ደስ የሚል ውድድር ነው። ከደጋፊው አንጻርም ከዳኞች በሁሉም ጠቅለል አድርጌ ሁሉም በጣም ጥሩ ውድድር ነበረ የኛው የደቡብ ኢትዮጵያ ክለቦች ሻምፒዮና ማለት ነው።
ዘንድሮ የተካሄደው የክለቦች ሻምፒዮና ውድድር በጣም ደስ የሚል ነው። ብዙ ቡድኖች ራሳቸውን አደራጅተው የመጡበት ነው። ጥሩ የእግር ኳስ ስሜት የነበረበት ነው። ከደጋፊ አንጻር፣ ከቲሞችም ከዲሲፕሊንም አንጻር የነበረው ነገር በጣም ደስ የሚል ነገር ነው። ዘንድሮ ለሁለተኛ ጊዜ ነው የክለቦች ሻምፒዮና አሰልጣኝ ሆኜ ስመጣም የነበረው ድባብ በጣም ደስ የሚል ነው። በጣም ምክንያቱም ሁሉም ክለቦች ተዘጋጅተው ነው የመጡት። ሁሉም ክለቦች ተዘጋጅተው የዘንድሮን ለየት የሚያደርገው ምንድን ነው? እያንዳንዱ team ከዚህ በፊት የነበረውን የአጨዋወት ስልት ቀይሮ ዘመናዊ በሆነ መንገድ ተሳትፏቸውን አድርገዋል። የኳስ ፍሰቱ ደስ ይላል። ሜዳ ላይ የነበረውም ከዚህ በፊት ከነበረው የዳኝነት ግድፈቶች መሻሻሎች በጣም የታዩበት ነው።
እዚህ ከገባን ቀን ጀምሮ ያለው ድባቡ በጣም ተመችቶናል። ምክንያቱም ከተማውም የውድድር አካሄዱም አጨዋወታችንም ሁሉ ነገር የተመቻቸ ነው። ምንም የጎደለ ነገር የለም። የተጨናነቅነውም ነገር የለም።
የደጋፊው ድባብ ጂንካ ላይ ያለው የደጋፊ ድባብ በጣም የሚደነቅና በጣም በፕሪሚየር ሊግ ደረጃ ገብቶ በሚያየው የደጋፊ ልክ ነው። እንደውም ከዛ ይበልጣል አይተናነስም የሚል ሀሳብ አለኝ። በአጠቃላይ በጣም የተቀናጀና ደስ የሚል ውድድርን እንዳሳለፍን ተስፋ አድርጋለሁ።
ዘንድሮ በ2016 ዓመተ ምህረት በደቡብ ኢትዮጵያ ይህን የክለቦች ሻምፒዮና ለመጀመሪያ ጊዜ ነው፣ የመጀመሪያ ጨዋታም ነው። ከዚህ ጋር በተያያዘ ያው ፌዴሬሽኑም ከዳኞችም የተለያዩ orientation በማድረግ የተሻሉ ዳኞች መጥቶ ውድድርም እንዲመራ ነው ያደረጉት። በዛው ልክ እኛም ያው ተመርጠን፣ እኔ ከወላይታ ዞን ነው ተመርጬ የመጣሁትና እዚህ ከተለያዩ ዞኖች የመጡት ወደ 16 የሚሆኑ ዳኞች አሉ። ከነሱ መሀል አንዱ እኔ ነኝ። ዳኝነት 17 ህግ አለው። 18 ህግ ዳኛ manage የሚያደርገው ነውና 18ኛው ህግም እየተጠቀመን አንዳንድ በእርግጥ ቡድኖች ህግን ካለማወቅ የተነሳ ከዳኛ ጋር የሚፈጥሩት ነገሮች ሜዳ ውስጥ ላይ ይኖራሉና ያንን ሁሉ የ18ኛው ህግ እየተጠቀመን ነበረን ማለት ነው። ደስ ያለ ጊዜ እያሳለፈን ነበረን ማለት እችላለሁ።
ከዳኝነቱ አንጻር በእውነት ዘንድሮው እንግዲህ እኛም ስንሰለጥን ዳኞችም ሲሰለጥኑ በእያንዳንዱ ጨዋታ ወይም በእያንዳንዱ ውድድር አንድ ዳኛ 80% ሰራ ከተባለ ጥሩ እንደሰራ ስለሚቆጠር እስካሁን ባሉት ውድድሮች የዳኞች ሁኔታ በጣም ጥሩ ነው። Silly mistake ኦች ሊኖሩ ይችላሉ። 100% ላይሆን ይችላል። ዳኛ within a fraction of second ስለሚወስን አንዳንድ ጊዜ እንትኖች ከሚኖሩ በስተቀር የህግ ጥሰት፣ የቡድን መርዳትም ሆነ የቡድን ድጋፍ ያለመስጠት ጉዳዮች ብዙ የታዩበት ነገር የለም። በጣም በጥሩ ሁኔታ የሆኑ ነው የዳኙ ነው የሚመስለኝ በበኩሌ።
ከዳኞች ጋር ተያይዞ የተሻለ ዳኝነት ነው። ደቡብ በፊትም ቢሆን በዳኝነት አይታማም። ለሀገር አቀፍ ጥሩ ዳኞችን እያበረከተ ያለ ክልል ነው። አሁንም ያየናቸው ዳኞች በጣም ጥሩ perform ያደረጉና ሕጉን apply የሚያደርጉና ጥሩ ደረጃ ላይ የደረሱ ዳኞችን ያየነው። አጠቃላይ የውድድሩ ሁኔታ የቡድን መሪዎች፣ አሰልጣኞች ከዲስፕሊን አኳያ ትንሽ ጥሩ ነው። ያው ስሜት ውስጥ ከመግባት ተቆጥበው ልጆቻቸውን ማረጋጋት፣ ልጆቻቸውን ያው ስሜታዊ ስለሆኑ ወደ ቀልባቸው እንዲመለሱ ከፍተኛ ጥረት እያደረጉ እዚህ ደርሰናል ማለት ነው።
የኢትዮጵያ እግር ኳስ ደረጃን ከፍ ለማድረግ እስከ ታችኛው መዋቅር ድረስ ወርዶ መስራት የተሻለ ስፖርተኞችን ለማግኘት እንደሚያስችል ተመላክቷል።
ከዚህ ነው መሰረቱ ማለት ነው። ስለዚህ ከዚህ ተጫዋቾች እየተመለመሉ እየታዩ የሚሄዱ ከሆነ ነገ ለብሔራዊ ቡድኑ የተሻሉ ተጫዋቾችን ማፍራት እንችላለን የሚል መልእክት አለኝ ማለት ነው።
ብዙ ስፖርተኛዎች አሉ እንደምናየው፣ እግዚአብሔር እውነት በጣም ብዙ ብዙ ስፖርተኞች ስላሉ ቀጣይ የተሻለ ከዚህም የተሻለ ነገር ሌላ ነገርም ቢሆንም ክለቦች ሻምፒዮና ብቻ ሳይሆን ሌላ ነገርም ተጨማሪ በሌላ ጊዜ ሆኖም በፈጠር አሪፍ ነው የሚል ሀሳብ አለኝ።
ፌዴሬሽን ምርጫ ይኖራል ብለን ነበር ያሰብነው። ሌላ አማራጭ እድል ይኖረናል ብለን ነበር ያሰብነው። እስካሁን ምንም ነገር ያየነው ነገር የለም። ውድድሩን ጥሩ እኛ ሳይተን አቋም ሳይተን ሌላ ቦታ ተመርጠን ለመሄድ ነው ፍላጎታችን።
የኢትዮጵያ እግር ኳስ ፌዴሬሽን እያየ እየተመለከተ ያለው የኢትዮጵያን ፕሪሚየር ሊግ ያው ትልቁን ዋናውን ሊግ ብቻ ነው እና እዚሽ ጋር መጥቶ ወደ ታችኛውን ሊግ መጥቶ ወርዶ የማየት ደህና ተተኪ ስፖርተኞች ለብሔራዊ ቡድን እና ለታዳጊ ከ20 ዓመት በታች under 17፣ under 15 ልጆች አሉ እና እነሱን ወጥቶ ወርዶ ቢያይ የተሻለ ነገር ይኖራል ብዬ አስባለሁ።
እውነት ነው እና በየክለቦች ውስጥ በጣም የሚገራርሙ ነገ ላይ ኢትዮጵያን የሚወክሉ ልጆች እዚህኛው ደቡብ ክልል by the way በጣም potential area ነው ለእግር ኳስ ተጫዋቾች እና ያን ነገር ደግሞ ከላይ ከፌዴሬሽን ጀምሮ ያሉ አካላት ወርደው ማየት መቻል አለባቸው እና ትኩረት አልተሰጠውም። እንደገና ደግሞ በተለያዩ በዚህ በደቡብ ኢትዮጵያ ክልል ውስጥ ባሉ ዞኖች ውስጥ የትናንሽ ፕሮጀክቶች ቢቀረጹ ልጆች ውጤታማ ይሆናሉ። አብዛኛው አሁን እዚህ ድረስ የሚመጡት የተወሰነ ድጋፍ ቢኖርም በግል ጥረታቸው ነው እና ፌዴሬሽኑ ይህንን አይቶ ፕሮጀክቶችን እየቀረጸ ወደ ታች ወርዶ ወጣቶች ላይ ልጆች ላይ ቢሰራ ከዚህ አካባቢ በጣም potential የሆኑ እግር ኳስ ተጫዋቾችን ማግኘት ይችላል። እንደውም በአሁን ባየነው በዚህ በደቡብ ኢትዮጵያ ክለቦች ሻምፒዮና ላይ ያሉ ክለቦች ውስጥ ራሱ በጣም ምርጥ ምርጥ ተጫዋቾች አሉ። እይታ ብቻ የሚፈልጉ፣ ትንሽ ነገር የሚፈልጉ፣ በጣም ሊወጡ የሚችሉ ተጫዋቾች አሉና እይታውን በደንብ ወደ ታች አውርዶ እስከ ታች ድረስ ወርዶ የእግር ኳስ ፌዴሬሽኑ ቢያይ ጥሩ ነው።
ኢትዮጵያ እግር ኳስ ፌዴሬሽን በተቀመጠው አቅጣጫ ትክክል ነው። ወደ ታችም ወርዶ ቡድኖችን የማየት፣ ውድድሮችን የማየትና ከዚያም ውስጥ ልጆችን የማውጣት ነገር ቢኖር የበለጠ ጥሩ ነው ሊሆን የሚችለው። እስካሁን እዛው አጠገቡ የቀረቡትን ቡድኖች ብቻ ነው እያየ ያለውና አሁን ለምሳሌ በዚህ ውድድር ብዙ ልጆች ጥሩ ደረጃና ከፍ ባለ ቦታ ላይ ሊገኙ የሚችሉ ልጆች እንደሚወጡ አምናለሁ። ስለዚህ ይህን የኢትዮጵያ እግር ኳስ ፌዴሬሽንም ወደ ታች ወደ ክልሎችም ወርዶ ሁኔታዎችን አይቶ ልጆችን ሊመለምል ቢችል ጥሩ ልጆች ይወጣሉ የሚል አይነት ሀሳብ አለኝና።
እንደ ዳኛ ሳይሆን እንደ ግል ማንኛው ኢትዮጵያዊ፣ እንደ ስፖርት አፍቃሪ፣ እንደ ስፖርት ወዳጅ maybe የኢትዮጵያ እግር ኳስን ለማሳደግ የኢትዮጵያ እግር ኳስ ወርዶ ቢሰሩ የሚለው ነገር በእኔ በኩል፣ ለምን እታች እንዲህ አይነት አካባቢ ላይ አቅም ያለው፣ ጉልበት ያለው ልጆች ያሉና በእያንዳንዱ የክልል ፕሮጀክትን በማዘጋጀት፣ በማደራጀት፣ በዛው ልክ ያንን የክልል ፕሮጀክት በዞን ደረጃ ላይ ታች አደራጅቶ ያን የዞን ፕሮጀክትን በክልል ደረጃ አወዳድሮ ከክልል ወደ ፌዴራል ደረጃ ቢያወዳድሩ ከታች ልጆች ሊገኙ ይችላሉ። ላይ ያሉትን ብቻ መስራት ሳይሆን ከታች ነው። አሁን ጠቅላላ የዓለም አቀፍ ሕጉ ቢሆን አንድ ተጫዋች በውጪ ሀገር ላይ ከ6 ዓመት ጀምሮ ነው ኳስ የሚጀምረው፣ እንደ ስራ አድርጎ ነው። በውጭ ዓለም ላይ ያየው ሳይንሱ ምለው ከሆነ፣ እንደ ሳይንሱ ከሆነ ከ6 ዓመት ጀምሮ ነው ስራ አድርጎ የሚያዩት። እና እኛ ጋር አሁን 18 እና 20 ከሆነ በኋላ ነው ኳስ የሚጀምረው። እና ያንን ፌዴሬሽኑ maybe እታች የመጀመር እድል እንደ international አድርጎ፣ እንደ ሌላ ሀገር አድርጎ፣ ኳስ እንጀራ አድርጎ ከታች ጀምሮ በሁሉም አካባቢ ላይ አቅም ያለው እንደዚህ አይነት area ላይ መጥቶ ቢያሰራ፣ ፕሮጀክትን ቢያደራጅ ለቀጣይ ለኢትዮጵያ ኳስ አንድ ደረጃ ከፍ ሊያደርግ ይችላል ብዬ አስባለሁ።
እንደ አሰልጣኝ ይሄ potential area ነው በእግር ኳስ። ምክንያቱም በአብዛኛው ላይ ብቻ ነው የሚታየው። እኛ ጋር ወርደው በየእንትኑ ቢያዩ ጥሩ ጥሩ ስፖርተኞች ይወጣሉ። ምክንያቱም እምቅ ችሎታ ያለበት ቦታ ነው። እዚህ በተለይ እዚህ አሪ ዞንና ሌላው አርብቶ አደር ዞኖች ላይ አሉ ተጫዋቾች፣ ምርጥ ተጫዋቾች አሉ። እነዛን ለማግኘት ውድድሮች በየጊዜው ወጣቱን ያሳተፈ የወጣቶች under 17፣ under 13 ውድድሮች ቢካሄዱ እንደዚህ ጥሩ ተጫዋች ለኢትዮጵያ ብሔራዊ ቡድን ማብቃት የሚችል አቅም ያለበት ዞኖች ናቸው። ያን ፌዴሬሽኑ አንድ ውድድር ላይ ብቻ depend ከሚሆነው እነዛ ውድድሮችንም እያካሄደ ተጫዋቾችን አልባሌ ቦታ ከሚውሉ ወደ ስፖርት እየገቡ ራሳቸውን ቢያሳዩ የተሻለ ነው።
2016 ዓ.ም የደቡብ ኢትዮጵያ ክልል ክለቦች ሻምፒዮና ከተሳተፉ ሁለቱም የዋንጫ ተፋላሚ የነበሩ ሶስተኛ ደረጃን ይዞ ያጠናቀቀው ብርብር ሞሌ በሀገር አቀፍ ደረጃ ደቡብ ኢትዮጵያ ክልልን የሚወክሉ ክለቦች መሆናቸው ታውቋል።
ውድድሩ በጣም በአመርቂ ሁኔታ በሰላም ተጀምሮ በሰላም የተጠናቀቀ ውድድር ነው። የጨዋው የጂንካ ሕዝብ ደግሞ ይህንን ውድድር ተቀብሎ ትልቅ ስፖርታዊ ጨዋነትን በተላበሰ ሁኔታ እንዲጠናቀቅ ስላደረገ በዚህ አጋጣሚ ለጂንካ በራሴ ስምና በእግር ኳስ ፌዴሬሽኑ ስም የጂንካን ሕዝብና የአካባቢውን ማህበረሰብ ላመሰግን እወዳለሁ። ከአንደኛ እስከ ሶስተኛ የወጡ ክለቦች በድሬዳዋ ከተማ ላይ በሚካሄደው ውድድር ክልላችንን ወክለው የሚሳተፉ ስለሆነ ክለቦቹ የጋራ እገዛን በማድረግ የክልላችንን ከፍታ እንዲያንጸባርቁ በዚህ አጋጣሚ ማሳሰብ እወዳለሁ።
አሁን ያለፉት ሶስት ክለቦች የራሳቸውን condition ጠብቆ training በአግባቡ እየሰሩ team work፣ collaborative team work እንዲሰሩ ጥሪ እያቀረብን፣ እኛ በጎናቸው ሆነን ከመጡበት ከተማ አስተዳደር ወይም ከመጡበት መዋቅሮች ህዝብን አነቃንቆ ክለቦች አንዳንድ ጊዜ በሚሄዱበት ጊዜ financial እጥረት እንዳይገጥም ተቋማት በዚህ ደረጃ mobilize አድርገው ነጋዴውም ማህበረሰቡም ለእነኚህ ወጣቶች ያለውን ለግሶ ወጣቶቹ በተቻለ መጠን በፋይናንስ እንዳይቸገሩ በበኩላችን እንሰራለን። ከተቋማት ጋር የተሻለ ውጤት እናስመዘግባለን።